ዮሴፍና ኒቆዲሞስ ጌታችንን ስለገነዙበት የመግነዝ ጨርቅ ሰምተው ያውቃሉ? ዛሬም በከተማ መሀል ባለ አንድ ትልቅ ካቶሊካዊ ቤተ ክርስቲያን ሕንጻ ውስጥ ተቀምጦ ቢያዩትስ? የጌታችን ትክክለኛ መልኩ ከዚህ የመግነዝ ጨርቅ ከደሙ ማተምነት የተወሰደ መሆኑን ሲሰሙስ? ዛሬ በዚህ ቪዲዮ ይህንን ታሪክ ይዤላችሁ ቀርቤያለሁ። አብረን እንከታተል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም፣ እንዴት ከረማችሁ? እንኳን ለሰሙነ ሕማማት ለዕለተ ስቅለቱ አደረሳችሁ። የመጋቢት መድኃኔዓለምን በዓል ልናከብር ወደ ቶሪኖ ከተማ በሄድንበት ወቅት በዚያ በቶሪኖ ከተማ ወደሚገኘው የጌታችን የመድኃኒታችን የኢየሱስ ክርስቶስ የመግነዝ ጨርቅ ለመሳለም መሄድ እድል አግኝተን ነበር። ይህ ጉዞ የጌታችን የመድኃኒታችን የኢየሱስ ክርስቶስን ጥንተ ስቅለት ለማክበር ከሄድንበት የበዓለ ንግሱ ቀጥሎ በመሆኑ ስሜቱ በጣም ልዩ ያደርገዋል። በዚህ ትልቅ ካቶሊካዊት ቤተ ክርስቲያን ውስጥ መግነዙን ከፊት በመስታወት በተከለለ አንድ ትልቅ ሳጥን ውስጥ ሆኖ ከቅርብ ርቀት ማየት መሳለምም ይቻላል። ይህ የመግነዝ ጨርቅ በ25 ዓመት አንዴ ለሕዝብ እይታ የሚቀርብ ሲሆን ከቦታው ጠይቄ እንደተረዳሁት ቀጥሎ የሚወጣው በ2033 እንደ አውሮፓውያን አቆጣጠር እንደሆነ ነግረውኛል። ከሱ ቀጥሎም ከመግነዙ ጨርቅ ላይ ከፊቱ ላይ በፈሰሰው ደም የታተመውን የጌታችንን መልክ ማየት ይቻላል። ጌታችንን እንዴት አድርገው እንደገነዙት፣ በኋላም እዚህ የመግነዝ ጨርቅ ላይ መላ ሰውነቱ እንዴት ታትሞ እንደቀረና የመግነዙን ጨርቅ ታሪክ በተመለከተ በቦታው ያገኘሁትን ቪዲዮ ሙሉ እንድትመለከቱት፣ የዕለቱንም በረከት እንድትቀበሉ፣ የጌታችንም ሕማም እንድታዩ ግብዣዬ ነው። መልካም እይታ።